Απόλλωνα, Θεέ του ήλιου και της ιδέας του φωτός, στείλε τις ακτίνες σου και άναψε την Ιερή Δάδα.
አባዶን በዮሐንስ ራእይ በምዕራፍ 9 ከቁጥር 1 እስከ 11 የተጠቀሰው መልአክ ሲሆን ይህ በዕብራይስጥ አበዶን የተባለ እና በግሪክ ደግሞ አጶሊዮን ወይም አፖሎ የተባለው መልአክ አስቀድሞ ከሰማይ የተጣለው ከምድር በታች እስካሁን ተዘግቶበት የቆየው የሰይጣናት የአጋንንት አለቃ የሆነው የጊንጦችም አለቃ የሚባለው አዛዜል ነው። ይህም በመጽሐፈ ሄኖክ በምዕራፍ 3 በቁጥር 5 እስከ 6 የተነገረው ነው። ቃሉም እንዲህ ይላል። ዳግመኛም እግዚአብሔር ሩፋኤልን አዛዜልን እጁን እግሩን አስረህ በጨለማ ውስጥ አግዘው፣ በዱዳኤል ያለች ምድረ በዳዋንም ክፈታት፣ እሱንም በዚያ በጨለማው ውስጥ ጣለው፣ በላዩም እንክብል እንክብል ሻፎ ሻፎ ድንጋዮችን ግጠምበት። የዚህ በምድረ በዳ የተጣለ የአዛዜል ነገር በኦሪት ዘሌዋውያን በምዕራፍ 16 ከቁጥር 1 እስከ 34 ላይ የተገለጸም ሲሆን የእስራኤል ሕዝብ ኃጢአት በሙሉ የሚጻፍበት የኃጢአት ምሳሌ የሆነ የእስራኤልን ሕዝብ ኃጢአት በላዩ ተጽፎበት ወደ በረሃ የሚለቀቅ ፍየልም ነው። በዚህ ምክንያት ምስጢራዊ ማህበራቱ የዚህን ወደ በረሃ የተለቀቀን ፍየል እንደ አርማቸው ይጠቀሙበታል። በዕብራይስጥ አባዶን ማለት በቀጥታ ሲተረጎም የጥፋት ቦታ ማለት ነው። Abandoned የሚለው የእንግሊዘኛ ቃልም የመጣው ከዚሁ ተወስዶ ሲሆን የተጣለ፣ የተተወ ማለት ነው። አባዶን በዕብራይስጥ ከሲኦል ጋር በተጓዳኝ የሚጠራም ነው። በዚህም ምክንያት አባዶን ማለት የሞት መንፈስ ማለት ነው። የግሪክ ትርጓሜው ይህንን በቀጥታ ሲያመላክት አጥፊው the angel of death ይለዋል። X ጠልሰም የአባዶን ምልክት ተደርጎ በሰይጣናት አምላኪዎች ዘንድ ይጠቀሙበታል። ሰይጣን አምላኪዎችም ሲባርኩ በ X ምልክት በግንባር ላይ ተከታዮቻቸውን በጣታቸው በማስመርም ይባርካሉ። ለመሆኑ X የሚለው ፊደል ወይም ጠልሰም ምንን ያመለክታል? በእርግጥ ነው ከቅርብ ጊዜ ወደዚህ X ለአንድ ብቻ ሳይሆን ለተለያዩ ነገሮች አርማ በመሆን ሲያገለግል እናያለን። ከነኚህም ውስጥ በጥቂቱ X Files፣ X Factor፣ Xbox፣ X Men፣ Microsoft X፣ የስኮትላንድ flag X፣ Christmas ለማለት Xmas፣ X kisses ለማለት መሳምን ለማመልከት X፣ ነውረኛ የሆኑ ቪዲዮዎችን ወይም ፖርኖግራፊ ቪዲዮዎችን ለማመላከት X rated፣ የተለየ brand ያላቸው ልብሶችን ለማመላከት X brand፣ በጓንታናሞ ያለውን እስር ቤት ለማመላከት Camp X-ray፣ የዘመኑን ትውልድ ለማመላከት Generation X፣ በፊርማ ምትክ በአንዳንድ ፎርሞች ላይ X ማኖር የመሳሰሉትን ሁሉ በመወከል እየተገለገልንበት እንገኛለን። ግን X ምንድን ነው? ጂም ትሬስነር የሚባል የአምልኮተ ሰይጣን ማህበር አባልና በዚሁ ማህበር ባለ 33 ዲግሪ ማዕረግ ያለው፣ ይኸውም የማህበሩ ከፍተኛ የሚባለውን ማዕረግ የያዘ ሰው Scottish Rite በሚባለው ጆርናል ወይም መዝገቡ ላይ ስለ X እንዲህ በማለት ጽፏል። X ጥንታዊ ምልክት ሲሆን የሚያመለክተውም የሚመጣ ለውጥን change ወይም transformation ን ነው ይላል። ይህም የሐሳዊው ክርስቶስ ምልክቱ ነው በማለትም ጽፏል። ከዚህ በተጨማሪ ከጥንት የግብፅ ታሪኮች እንደምንረዳው X ኦሳይረስ የሚባለው የጥልቁ መንፈስ የዲያብሎስም ምልክት ነው። X በብዙ የሰይጣን አምላኪ ሰዎች ዘንድ እንደ ዋነኛ አርማቸው ወይም ምልክታቸው የሚጠቀሙበትም ምልክት ነው። ሲጄ ኮስትነር በሚባሉ በደቡብ አፍሪካ ባለ Institute for Scripture Research ተቋም ምሁር አገላለጽ X ጠልሰም ወይም ምልክት በጥንት ባቢሎን ሕዝቦች ዘንድ የሚመለክ የጣዖት ምልክት ሲሆን X የሉሲፈር ወይንም የጥልቁ የአባዶን ምልክትም ነው። ፍሪሜስነሪው ትሬስነር በጆርናሉ እንዳሰፈረውም X በሮማኖች ቁጥር 10 ቁጥርን ሲያመለክት ይህም 1ና 0 መሆኑ duality ን ወይም ሁለትዮሽን ወይንም binary የሚባለውን የሚያመለክትም ነው። ይህም አንድ ብርሃንን፣ ዜሮ ደግሞ ጨለማን የሚወክሉ ናቸው ማለት ነው። በዚህ ምክንያት X የሁለቱም ኃይሎች ማለትም ጨለማ እና ብርሃን እኩል ናቸው ሊል የሚዳዳ የዲያብሎስ ትምህርትን የሚያመለክት ነው። ይህም yin yang እየተባለ በተመሳሳይ መልኩ በቡዲዝም እምነትም እንደሚታመነው ነው። ይህ ሉሲፈርን ከእግዚአብሔር ጋር የሚያስተካክል የሐሰት የዲያብሎስ ትምህርት አሁን በግልጽ ከቀድሞ በበለጠ ሁኔታ ብዙ ተከታዮችን አገኘ እንጂ የተጀመረው ግን አስቀድሞ ዲያብሎስ በሰማይ ቤት እኔ አምላክ ነኝ ብሎ የተናገረበትን፣ በዚህም ምክንያት ከክብሩ ተዋርዶ ከነሰራዊቱ የተጣለበትን ታሪክ ተከትሎ የመጣ ነው። ይህ Union of Opposites እንደ ፍሪሜሰነሪ ባሉ የሰይጣን ድርጅቶች ዘንድ Ordo ab Chao ይባላል። ይህም ሰላም እንዲመጣ መጀመሪያ የጥፋት ልጅ ወይም ሁከት ይቅደም የሚል መርህን የያዘ ነው። Ordo ab Chao ፊንክስ በምትባለው ምትሃታዊ ወፍም ይመሰላል። በጥንት ግሪኮች አጉል እምነት መሰረት ይቺ ፊንክስ የምትባል ወፍ እስከ 1000 ዓመት መኖር የምትችል ወፍ ስትሆን 1000 ዓመትም ካለፈ በኋላ በእሳት ትሞትና ዳግም ከተቃጠለችበት የእሳት አመድ ሕይወት አግኝታ ትነሳለች በማለት ግሪኮች ያምናሉ። ይህ የግሪኮች mythology ወይንም አጉል እምነት በዘመናችንም ባሉ የዲያብሎስ ምስጢራዊ ድርጅቶች ወይም ማህበረሰቦችም ዘንድ ቀጥሎ እየሰራ ነው። በዚህ መሰረት ይህ በፊንክስ ምትሃታዊ ወፍ የሚመሰለው Ordo ab Chao ምስጢራዊ ማህበራቱ የዲያብሎስን ፈቃድ በዚህ ዓለም ለመተግበር የሚንቀሳቀሱበት ዋነኛ መንገድም ሲሆን ወደ እንግሊዘኛው ሲተረጎም order out of chaos፣ አንዳንዴም problem reaction solution ይባላል። ለመሆኑ Ordo ab Chao እንዴት ነው የሚሰራው? በዚህ አሁን በምንኖርበት ዘመን ዲያብሎስ የራሱን መንግስት በምድር ላይ ገሃድ ሊያደርግ በሚጣደፍበት ወቅት የኦርዶ አብ ኬዮን መንገድ የሚከተሉ የህዝብ ጥፋቶች፣ እልቂቶች፣ ውዥንብሮችና ግራ መጋባቶች በከፍተኛ ደረጃ ይባባሳሉ። ህዝብ በህዝብ ላይ ይነሳል። እርስ በእርስ አለመተማመንና መጠራጠር ይበዛል። በምድር ያሉ ሰዎችም ይህንን የሚያደርጉት ከጀርባ ያሉት ከጨለማ ሰራዊት ጋር የወገኑት የምስጢራዊ ማህበራት ሰዎች እንደሆኑ በቅጡ አያስተውሉም። የዓለም ዋና ዋና የዜና አውታሮች ሁሉ ለዚህ ለዲያብሎስ አጀንዳ ህዝብን ግራ የሚያጋቡና የሚያወናብዱ የክፉ መንፈስ ወናፎች ከሆኑ ቆይተዋል። ህዝቡ የዲያብሎሳዊውን ምስጢራዊ ማህበረሰብ ደባ እንዳያውቅ ይህ የሆነው በዚህ ምክንያት ነው፣ ይህ የሆነው በእነኚህ የማህበረሰብ ክፍል ነው እያሉ ህዝቡ በተሳሳተ መረጃ ወዳልሆነ አቅጣጫ ጣቱን እንዲቀስር፣ ቁጣውንም ጥፋተኛ ባልሆነ የማህበረሰብ ክፍል ላይ በማንሳት እርስ በራሱ እንዲተራመስ በማድረግ በኋላም በሰላምና በመረጋጋት ፋንታ ፍርሃትና ድንጋጤ በምድሪቱ እንዲሰፍን ለማድረግ ብሎም የሰው ልጆች ከመቼውም በበለጠ ሁኔታ በማመዛዘን ላይ ሳይሆን በአለማመዛዘን እና ግብታዊ በሆነ መልኩ የተለያዩ ድርጊቶችን ወይንም ውሳኔዎችን እንዲወስዱ በማነሳሳት በመጨረሻም ይህን ተከትሎ ህዝቡ ከባድ አደጋ ላይ ነን ብሎ እንዲያስብና ከመንግስታት ብቻ የሚያድነውን መፍትሄ እንዲያመጡለት በራሱ ተነሳሽነት እንዲወተውት ለማድረግም ነው። እነዚህ ጨለማ የለበሱ መንግስታትም ያን ጊዜ ከመጀመሪያ ያሰቡትን እስካሁን ግን ከኋላ ኪሳቸው ደብቀው የነበረውን አጀንዳቸውን አሁን ለተነሱት ችግሮች እንደ መፍትሄ አድርገው በማቅረብ ተስፋ የቆረጠው ሕዝብ ጠይቋልና ምንም እንኳ በጤናማ ወቅት ጊዜ ሊደረጉ ይቅርና ሊታሰቡ እንኳ ከቶ የማይቻሉ እርምጃዎችን ሕዝቡ ስለጠየቀ በማለት በልበ ሙሉነት ይተገብሯቸዋል። አጀንዳቸውንም በዚሁ መልኩ ከግብ ያደርሳሉ። የዚህ አይነት የ ordo ab chaos ወይንም order out of chaos ወይንም ጭንቅን ሰበብ አድርጎ የሚተገበር እርምጃ በምስጢራዊ ማህበረሰቡ እስከ አሁን በዓለማችን በተለያዩ መድረኮች ሲተገበር ከቆየ ረጅም ዓመታትን አስቆጥሯል። እስኪ የተወሰኑ ምሳሌዎችን ጠቅሰን እንመልከት። አንደኛ፣ በንጉሥ ኔሮ ክርስቲያኖችና የታላቁ የሮም እሳት። በሐምሌ ወር በ19 በ64 AD እንደ አውሮፓውያን አቆጣጠር በዚሁም ሌሊት በሮም ከተማ ትልቅ እሳት ተነሳ። ብዙ ቤቶችም ወደሙ፣ ብዙ ሕይወትም ጠፋ። ለዚህ እሳት በሐሰት ክርስቲያኖች ተወነጀሉ። እውነተኛው ምክንያት ግን ኔሮ ኔሮፖሊስ ብሎ የሚጠራቸውን ቤተ መንግስቶች በእነዚህ ቦታዎች ለመገንባት አስቀድሞ ስላሰበ ነበር። ምሳሌ 2፣ ስፔን። በ1998 እንደ አውሮፓውያን አቆጣጠር በዚህ ወቅት ስፔን ከጊዜ ወደ ጊዜ በቅኝ ግዛት የያዘቻቸውን ሀገሮች እያጣች ነው። ኃይሏም እየደከመ ነው። ኩባም ለመግዛት አስቸጋሪ እየሆነችባት ነው። ይህ ደግሞ በአሜሪካ ለሚኖሩ በኩባ የሸንኮራ እና የትንባሆ እርሻ ላላቸው ቱጃሮች በጊዜው ሊሰሙት የሚወዱት መልካም ዜና አልነበረም። ቱጃሮቹ በብዙ ሚሊዮኖች የሚቆጠር ገንዘብ ሊከስሩ ነው። አንድ ነገር መደረግ ነበረበት። በዚህም መሰረት በጊዜው በነ ጆሴፍ ፑልትዘር እና በዊሊያም ሩዶልፍ ቁጥጥር ስር የነበረ የሚዲያ አውታር በኩባ ያሉ የስፓኒሽ ቅኝ ገዢዎች ማህበረሰብ የሰውን ስጋ ይበላል፣ ጦርነቱም በዛ በኩባ ተባብሷል፣ አሰቃቂ ግፍም እየተሰራ ነው የሚል ወሬ እንዲናፈስ ያደርጋሉ። ይህንንም እንዲዘግቡ ከአሜሪካ ወደ ኩባ የተላኩት ጋዜጠኞችም ኩባ ሲደርሱ ታሪኩ እንደተባለው አለመሆኑን አሜሪካ ወዳሉ የበላይ ኃላፊዎቻቸው በስልክ ቢጠቁሙም ከበላይ የተሰጣቸው ምላሽ እንዲህ የሚል ነበር። "Please remain. You furnish the pictures, we will furnish the war." ማለትም እናንተ እንዲመስል አድርጋችሁ የውሸት ዜና ስሩ፣ እኛ ከጀርባ ጦርነቱ እውነት ባይሆንም እንኳ እውነት እንዲሆን እናደርገዋለን የሚል ነበር። መሰረትም የአሜሪካ ቱጃሮች የሐሰት ዜና አሰሩ። የአሜሪካንንም በጊዜው የነበሩ ፕሬዝዳንት ዊሊያም ሜክንሊ የአሜሪካንን የጦር መርከቦች ወደ ኩባ ሃቫና Harbor Camp ለማስፈራራት እንዲልኩም ሆነ። መርከቦቹ ከደረሱ ከ3 ሳምንትም በኋላ በየካቲት ወር 15 በ1898 እንደ አውሮፓውያን አቆጣጠር USS ሜን የተባለው የአሜሪካ መርከብ እንዲፈነዳ አደረጉ። 266 ሰዎችም ሞቱ። ይህንንም ተከትሎ ከጀርባ ያሉት ከምስጢራዊ ሰይጣናዊ ማህበራት ወገን የሆኑት እነኚህ በአሜሪካ ያሉ ቱጃሮች የአሜሪካን መንግስት በስፔን ላይ ጦርነት እንዲያውጅ አስደረጉት። በዚህም መሰረት በ1898 እንደ አውሮፓውያን አቆጣጠር ጦርነቱ ሲፈጸም በአሜሪካ ያሉ ሰይጣናዊ ምስጢራዊ ማህበረሰብ ቱጃሮች ኩባን ጨምሮ ፊሊፒንስን፣ ፖርቶሪካን፣ ጉማን እና የሃዋይ ደሴቶችንም በሙሉ እንዲቆጣጠሩ ሆነ። ምሳሌ 3፣ የሬችስታግ እሳት ሚስጥር። በ1933 እንደ አውሮፓውያን አቆጣጠር በጀርመን የሀገሪቱን መሪ የመምረጥ ሂደት ሊካሄድ አንድ ሳምንት ሲቀረው ሬችስታግ የሚባለው የጀርመን የፓርላማ ጽሕፈት ቤት በእሳት ጋየ። በዚያን ጊዜ የናዚ ፓርቲ መሪ የነበረውና ለምርጫው በመወዳደር ላይ የነበረው አዶልፍ ሂትለር ይህ እሳት የተነሳው በኮሚኒስት ፓርቲዎች እንደሆነና ለዚህም ማስረጃ አለኝ በማለት ይቀጥፍ ገባ። ይህንንም የውሸት ክስ ተከትሎ የናዚ ደጋፊዎች በአደባባይ በአይነቱ ትልቅ የሚባል የተቃውሞ ሰልፍ አደረጉ። ኮሚኒስቶችም ያለ ጥፋታቸው ቴሮሪስቶች ተባሉ። ነፃ ጋዜጣ እንዲከለከልም ተደረገ። የሰዎችም ነፃነት በአጠቃላይ በ terrorism ስም ድባቅ እንዲገባም ተደረገ። የሂትለር ናዚ ፓርቲ ገና ሳይመረጥ ጀምሮ እሳቱን እያሳበበ ህዝቡን በዚህ መልኩ ያንበረክከው አፉንም ያዘጋው ጀመር። ይህም the Reichstag Decree ወይንም የሬችስታጉ በሐሰት የወጣ ትዕዛዝ ይባላል። አሁን በታሪክ ተጽፎ እንደተረጋገጠው ግን እሳቱ የተነሳው እንደተባለው በኮሚኒስቶቹ ሳይሆን በሂትለር የናዚ ፓርቲዎች መሆኑ ተረጋግጧል። በጊዜው የነበረው የጀርመን ህዝብም terrorist እንዳይባል ፈርቶ በመጨረሻ ሳይወድ በግዱ ሂትለርንና የጀርመን ናዚ ፓርቲን እንዲመርጥም ተገደደ። ይህም የኦርዶ አብኬዮ ሶስተኛ ፊኒክስ የሚባለው ምትሃታዊ ወፍ በምልክትነት ጥንድ ሆኖ በዚህ መልኩ ሲገለጽ፣ ማለትም አንደኛው ገጹ ወደ ግራ ሌላኛው ደግሞ ወደ ቀኝ ሲመለከት ልክ እንደ ኦርዶ አብኬዮ ነገር ግን በ neutralization ወይም canceling ወይንም ሁለት ዋና ዋና የተባሉ ሐሳቦች ወይንም ኃይሎች እርስ በርሳቸው እንዲጠፋፉ በማድረግ አዲስ ስርዓትን እንደ ብቸኛ አማራጭ አድርጎ የሚያቀርብም መንገድ ነው። ይህም መንገድ አንዳንድ ጊዜ የሄግል አሰራር ወይም Hegelian dialectics በመባል ይጠራል። የዚህም ሰይጣናዊ ትምህርት ካህን ጀርመናዊው ፈላስፋ ጊዮርግ ፍሬድሪክ ሄግል በመሆኑ ምክንያት ትምህርቱ በስሙ ተሰይሞለታል። ይህም አንዳንድ ጊዜ በእንግሊዘኛው thesis antithesis